ሰላም ሰላም፣ ጤና ይስጥልኝ የጤና ረፍት ቤተሰቦች እንዴት ናችሁ? እንግዲህ በትናንትናው ዕለት የኢትዮጵያ ምግብና መድኃኒት ባለስልጣን ለጤና ጥበቃና ለጤና ድርጅቶች ይድረስልኝ ብሎ የጻፈው አንድ drug alert ወይም ደግሞ የመድኃኒት አጠቃቀም ማስጠንቀቂያ መልእክት ልኳል። ይኸውም እንግዲህ የወባ መድኃኒትን በተመለከተ ነው። እንግዲህ የጸረ ወባ መድኃኒት ሕክምና ገበያ ውስጥ ባሉት መድኃኒቶቹ መካከል ጥራትና ደረጃውን ያልጠበቀ እንደዚሁም ያልተመዘገበ መድኃኒት መገኘቱን የሚገልጽ ደብዳቤ ነው። እንግዲህ በደብዳቤው ላይ የሚለው ምንድን ነው? ጤና ድርጅቶችና የጤና ጥበቃን ጨምሮ አስፈላጊውን ዳሰሳ በማድረግ እነዚህን መድኃኒቶች ከሰንሰለት ውስጥ ማስወጣት እንደሚያስፈልግ የሚገልጽ ደብዳቤ ነው። እንግዲህ ከዚህ ደብዳቤ ጋር የመድኃኒቶቹን አይነቶችም እንደዚሁ ከደብዳቤው ጋር በአባሪነት አያይዟል። በተለይ ወባ ባለባቸው አካባቢዎች ያሉ ታካሚዎች በቅርብ ጊዜያት የወባ መድኃኒት እየሰራልን አይደለም፣ ሕክምናውን ከጨረስን በኋላም እንደዚሁ ህመሙ እየተሻለን አይደለም የሚል ከፍተኛ ቅሬታዎች እየቀረቡ ነው። ስለዚህ እንግዲህ የዚህ የ efficacy ችግር አንደኛው ምክንያት ይህ ደረጃውና ምንነቱ ያልታወቀ፣ በትክክል በውስጡ የአስፈላጊውን ንጥረ ነገር ያልያዙ፣ እንደዚሁም በትክክለኛው chain ያልመጣ መድኃኒት ሊሆን ይችላል። አንዱ ምክንያት ሊሆን ይችላል። ተያያዥ ብዙ ምክንያቶች ሊኖሩ ይችላሉ። ስለዚህ እንግዲህ አንደኛው የቅሬታ ምንጭ ሊሆን የሚችለው ይህ ምንነቱ ያልታወቀ የጸረ ወባ መድኃኒት ሊሆን ስለሚችል እንግዲህ ተጠቃሚዎችም በተቻለ መጠን ትክክለኛውን መድኃኒት መውሰዳችሁን ማረጋገጥ ያስፈልጋል። ከዛ በተጨማሪ ደግሞ በተለይ የጤና ባለሙያዎች እንዲሁም ጤና ድርጅቶች ለህመምተኞች የሚሰጡት መድኃኒት በትክክል ጥራቱን የጠበቀ እንደዚሁም በአስፈላጊው chain እየመጣ መሆኑን ማረጋገጥ ይጠበቃል ማለት ነው። እንግዲህ እንደሚታወቀው prompt የሆነና እንደዚሁም effective የሆነ treatment ወባን ለመከላከል ቁልፍ ከሚባሉት የ control እና prevention method ኦች ውስጥ አንደኛው እንደሆነ ይታወቃል። ስለዚህ ይህንን በአግባቡ መተግበር ስለሚያስፈልገን ይህንን ኃላፊነት መውሰድ እንደሚጠበቅብን ነው እንግዲህ EFDA ያሳወቀው። የዛሬው ፕሮግራም በዚሁ አበቃለሁ። መልካም ጊዜ ይሁንላችሁ። ሰላም።